መጀመሪያ ላይ አካባቢ ይህንን ገዳም
Involve እንዲያደርጉ ነው እንጂ
ቢኖር
አሁን
impossible ነገር ሆኖ ነው
ቀየራት
እንደሆነ አድርገው ነው።
ተበላሽ።
ከእነሱ ጋር እስከሆነ
እኔ ራሴ አይሁድ personality ያቸው ውስጥ መግባት ይሆናል እያልኩ እፈራለሁ እንጂ።
የዛለት ቤቱ ሄጄ ሮብዕለት ና ቸርቹን ቸርቹን አስገብቼ አሳየሁት። ከዛ ናና ስራ አልኩት። ስራ አሰራ all I wanted was expose ለማድረግና engage እንዲያደርግ። ከዛ I expected ከዛ next day እንዲመጣ፣ ግን every day ግን እንደዛ ነው። የራሴ initiate ማድረግ
Silence break አድርገህ
ኮንክሪት መጠበቅ ምናምን ከዛ
ቦታ ይዤ እዛ እንዲገቡ እሰጣት ነበረ፣ ግን ስላላወቁ ምንም ማድረግ አልችልም። ያው በኋላ መጨረሻ ላይ ተዋወቀ። ግን መጽሐፍ ነው አይደል?
ከዛ በኋላ
ዴቪድ፣ እንኳን ደስ አላችሁ።
እንኳን ደስ ያለን ማትዬ፣ እንኳን ደስ ያለን።
አሜን።
እንኳን ለዚህ አበቃን።
አሜን አባዬ።
የእናንተ ልፋት ሁሉ ተጨምሮ ነው ይሄ ሁሉ ድረስ የደረሰው።
ኧረ እኛ ምን አደረግን እናቴ ልጅ?
በጣም ደስ የሚል ይኸው ውጤቱ እንደ ቤታችን ቁጭ ብለን።
የሰው ቤት የለም፣ አፍርሶ ሩጦ የለም፣
የሰው ቤት የሚያባርረን የለም። የሚያባርረን ናፈቀን ጠፋ።
ድስት ማጠብ የለ፣ ሁሉ ቁጭ ብሏል እዛው።
ነበር ናፈቀን ይላል።
ድስት አጥቦ ዕቃ የሰው መመለስ የለም። ቢኒዬ እንዴት ነህልኝ? በዓል ቆንጆ ነው።
አንድ ጊዜ
ዳዊቴ እንዴት ነህልኝ? እግዚአብሔር ሚስትና ልጆችን የሀገር ሸኝተህ እንደ ወንደላጤ ትዝናናለህ።
አባቴ ሚካኤል።
ሙሌ ዲያቆናችን፣ ነርሳችን፣ ሐኪማችን መስገነው። ወንድሜ የት አለ?
እንኳን አደረሰ፣ እንኳን ደስ አለ ጋሽ።
እንኳን አብሮ ደስ አለ። እንኳን አብሮ ደስ አለ። እንኳን አብሮ ደስ አለ። ከበዓል በኋላ ያው እናንተ ቶሎ ቶሎ ተሰብሰቡ፣ ቶሎ ቶሎ አግቡ። ለእኛ ካረጃችሁ በኋላ። አሜን አሜን።
ወደ ኋላ ልክ እንጀራ እንደዚህ እንደዚህ walk እያደረገ መኪና
ዲያቆናችን እንዴት ነህልን ጌታዬ? እንኳን አደረሰ።
እንኳን አብሮ አደረሰ።
እንኳን ደስ አለ።
እንኳን አብሮ ደስ አለ። የሁላችን
ወደ ቤታችሁ ሂዱ የሚለን ሰው ናፈቀን።
ሊቀ ዲያቆን፣ ሊቀ ዲያቆን፣ ወደ ቤቱ መሄድም የለም ሰው ዛሬ በቃ እዚሁ ነው።
አዎ ዛሬ ደስ ብሎናል። እንግዲህ ለብዙ ጊዜ ስንጠብቀው የነበረ ቀን ነው። ደስ ብሎናል። እንግዲህ ቅዱስ ሚካኤል በቤቱ በክብር ገብቷል። እኛ ለእሱ እናስባለን፣ እሱ ደግሞ ለእኛ ያስብልናል እና እጅግ በጣም ደስ ብሎናል። እውነቱን ለመናገር ከሆነ በክብር በመግባቱ እጅግ በጣም ስለተደሰትን እግዚአብሔር የተመሰገነ ይሁን።
ቀና በል ማቲ።
ከዚህ ባለፈ ደግሞ እንደ እግዚአብሔር ፍቃድ ብዙ መንፈሳዊ ስራዎችን እንሰራለን ብለን እናስባለን። እግዚአብሔር እንግዲህ ይጨመርበት ይርዳን። አምላከ ሚካኤል እንግዲህ ሀሳባችንን ያሰብነውን መልካም ሀሳብ፣ በጎ ሀሳብ እሱ ይፈጽምልን። ደስ ብሎናል፣ እጅግ ደስ ብሎኛል።
የእናንተ commitment፣ የእናንተ ጽናት፣ ቦታ ሳይኖር በኪራይ ቦታ ብቻ እንኳን ልጆቻችንን እያስተማራችሁ ስንት ልጆች ነው አሁን የምታስተምራቸው?
Finishing ላይ ነው።
እኔ አላውቀውም። እኔ ይኸው አለ።
ዲያቆን ዳንኤል ይኸው ተልኮ ነው፣ ተልኮ ነው እኮ፣ ተልኮ ነው።
እሺ ይቀመጥ። አሁን ጠጁ ነው የሚናገረው ማለት ነው አይደል?
የመኖራችን ውጤት ነው። የመኖራችን ውጤት።
ስንት ልጆች ነው የምታስተምረው?
እኔ ቁጥራቸውን አላውቅም። እንዲህ ነው ማለት እኮ አልፈልግም። ያ አይደለም እንትን፣ ግን ያው እንደ እግዚአብሔር ፈቃድ እንግዲህ አባታችንም አባ ተስፋ አሁን እንነጋገር ከተባለ አሁን እኔ አውቄ አይደለም ልጆቹን የማስተምረው፣ እሳቸው እያሉ፣ ግን ያው የእኔን ስሜት ለመጠበቅ እሳቸው ልጆቹን እንዳስተምሩ የፈቀዱትና እንትን ያሉት እንጂ እሳቸው እያሉ፣ እሳቸውን የመሰሉ መምህር አባት እያሉ እኔ ማስተማር አይጠበቅብኝም ነበር። እኔም ገና ተማሪ ነኝ፣ ብዙ መማር የሚጠበቅብኝ ነገር ነበር። ግን ስሜቴን ተረድተው ነው ያን ነገር ያደረጉት። ወደፊት እንደ እግዚአብሔር ፍቃድ እንግዲህ ብዙ ስራዎችን አብረን እንሰራለን። እንግዲህ አባታችንንም እዚያ ቅዱስ ሚካኤል አስቀምጦልናል፣ እኛም እንማራለን። እግዚአብሔር ከፈቀደ እንግዲህ ወንድሜ ዲያቆን ነብዩ እዚህ ጋር አለ። ወደፊት እንግዲህ ቅስና አምጥተን በበለጠ ቤተክርስቲያን እናገለግላለን፣ ተተኪዎች እናፈራለን ብለን እናስባለን። ለአባታችን ግን ከፍ ያለ ምስጋና ማቅረብ እፈልጋለሁ። ምክንያቱም አባ ተስፋ ማለት እንግዲህ ዲፕሎማት አባት ናቸው።
ምን ያህል እንደወፈረ አሳየው። ጆኒ ምን ያህል እንደወፈረ አሳየው።
መንፈሳዊ እውቀትን ከዓለማዊ እውቀት ጋር አጣምረው ማለት ነው የያዙ ድንቅ አባት ናቸው። እውነቱን ለመናገር
Personality
That's right.
የሚገርም፣ እኔ እንደዚህ ነው ብዬ እንትን ማድረግ
ሳን ፓብሎ ይኸኛው ነው። ሳን ፓብሎ ነበር የሚኖረው የነበረው።
መግለጽ ይከብደኛል። የሰውን ስሜት
ዘመኑን የዋጀ ነው።
ውሸት ውሸት
የሰውን ስሜት ተረድተው የሚያወሩ ድንቅ አባት ናቸው።
ሶስት ነው።
ሶስት
አመራር ያውቃሉ፣ የተማሩ
የሰማሁት ሶስት
ሳን ፓብሎ ብዙ ጊዜ ሳን ፓብሎ
ናቸው፣ ሊቅ ናቸው። በቤተ ክርስቲያንም እውቀታቸው ሊቅ ናቸው።
ውብሸት ስትል ውብሸት የት ነው ይለዋል ሰው ይጠይቀዋል። ውብሸት ሳን ፓብሎ አይ ውብሸት ያኛው
ባለማዊ እውቀታቸውም በጣም ሊቅ ናቸው። ከሁሉ ጋር ተጫውተው የሰውን ስሜት ጠብቀው ትንሽ ትልቅ ሳይሉ ሁሉንም አክብረው ነው እኛ የሚቀበሉት። እሳቸውን በማግኘታችን በጣም ደስ ይለናል። እሳቸውን ይዘን ወደፊት ነው እንግዲህ። ወደፊት ባለፈውም ስናገር ነበረ እና አንድ መሪ ሲኖር ነው እንግዲህ ተከታይ ሆነን ብዙ ስራ ልንሰራ የምንችለው። በቃ እሳቸው ከፊት አሉ፣ እኛ ከኋላ እንከተላለን ስለነበር እሳቸውን ከመምጣታቸው በፊት።
እውነት ነው፣ እውነት ነው። እሳቸው ከመምጣታቸው በፊት እሳቸው ደግሞ ታች ዝቅ ብለው አትብ ገጽ ብለው ከታች አያስተምሩ። ደግሞ አንድን ነገር ለማስተማር ከአንተ አሁን የተማርኩት ነገር ሁሉን ነገር ሰው ማወቅ perfect መሆን የለበትም። ያለውን ሰው ካካፈለ ሀሁ ብቻ ማስተማር ብችል እኔ የግድ ግዕዙን ማወቅ ላይጠበቅብኝ ይችላል።
እንዳስገባ ፈልግ
እና ሰዎች ብዙ ጊዜ underestimate ቦታ የማያስፈልግ ቦታ ሳይኖረን እቤት ነበር ስታስተምር የነበረው አባም ከመምጣታቸው በፊት ለብዙ ዓመታት ማለት ነው።
እንዲገባ ፈልገው
እነዚህ ልጆች አራት ልጆች ናቸው ዲያቆኖች የተማሩት። Even እህቶቻቸውም ሴቶቹ ዲቁና የላቸውም እንጂ እውቀቱ ትምህርቱ አላቸው።
ይሰዋል እኮ ጨዋታው።
ስለዚህ በዓለማዊውም በመንፈሳዊውም በሁለት በኩል ተስለው አሁን የእኔ ልጆች የ5 እና የ7 ዓመት ልጆች ናቸው። ውዳሴ ማርያም ማክሰኞ ላይ ደርሰዋል። እኔ ማስጠናት እንኳን እንደማልችል ያውቃሉ ልጆቼም ማለት ነው። ስለዚህ እኛ አንዳንድ ጊዜ ኢትዮጵያ ውስጥ ስናድግ privilege ሆነን ምን ያህል important እንደሆነ አናውቅም።
ሰለሞን
ግን አሁን የገባን ያለፈው ከኛ በፊት የነበረው generation የተሸወደውን እኛም ደግመን እንዳንሸወድ ልጆቻችን እንዲማሩ እናደርጋለን። በገንዘብ ከፍለን እናደርግ ብንል afford እንኳን አናደርገውም። ይህንን አይነት ነገር facilitate ማድረግ እና ሳትከፍሉ ያላገኛችሁትን ለፍታችሁ አሁን ደግሞ ሳይከፈላችሁ ለፍታችሁ መስጠታችሁ ስራ ተትቶ ምን ተብሎ ትልቅ ነገር ነው። ዲያቆን ነብዩም ሳንሆዜም ሳን ፍራንሲስኮም ኦክላንድም የተለያዩ ደብሮች አሁን ሁሉ ነገር ግድግዳው ፈርሷል። የተለያየ ቦታ አዲስ ትዳር ኮሌጅ ጨርሶ መጥቶ እዚሁ ቤተክርስቲያን አድጎ በእንግሊዘኛ ቋንቋ በቋንቋቸው መማር ልጆቹም በጣም በሚፈልጉት ስሜት በቋንቋቸው እየተነገራቸው አሁን እኛ ብንነግራቸው ታሪክ ምን ተርክ ይመስላቸዋል።
ትክክል ነኝ። እንዴ እየተወላገደ ነው። ናቸው።
አንተ ግን ያለፋችሁበት ስለሆነ understand ያደርጓችኋል።
ትክክል ነው።
ምክንያቱም እናንተ ነው ብንል ወይ አባቶች ቢሉ ልበል፣ let's say አባቶች ቢሉ እናንተ የታውቁታላችሁ የዚህን ሀገር ኑሮ ሊሉ
ገብተሃል። ቆይ ላስወጣ። እሺ ጠጣው።
እናንተ ግን አልፋችሁ
ጠጣው። አሁን
ይህንን ነገር ለማድረግ እግዚአብሔር ይጨመር፣ መጨረሻውን ያሳምር። በትዳራችሁ፣ በልጆቻችሁ፣ በሁሉ አግኙት። እናከብራለን። ዲያቆን ሙሉቀን፣ ሌሎች የመጣችሁትም እናንተም በርቱ። በተለይ ልጆች ሲመጡ ዲያቆናችን ባለሙያዊ ትምህርቱን እሱም ጨርሶ እንደ ዲያቆን ነው ማለት ነው። ይሄ ደግሞ የልጆች መምጣት more committed ያደርጋልና እና just find yourself የትኛው ቦታ ነው more productive የሚሆነው ብሎ መግባት።
ሌላ ደግሞ አንድ
ሁሉም open ነው።
ዲያቆን ዳንኤል አሁን እንዳለው፣ አሁን ዲያቆን ዳንኤል አሁን እንዳለው አባታችን አባ ተስፋ በጣም ዲፕሎማት እና የሁሉንም ሀሳብ የሚቀበሉ፣ የሁሉንም ሀሳብ አብረው የሚካፈሉና በአስተያየት በመስማት የሚያምኑ ሰው ናቸውና ይህ ቤተክርስቲያን ብዙ የሚለፉ ልጆች አሉት። ጎበዝ ጎበዞች አሉ። እንደናንተ አይነቶች ብዙ ነገር መስራት ይቻላል። ስለዚህ ብዙ ነገር ሚካኤል ከረዳን ብዙ ነገር መስራት እንችላለን ማለት ነው።
እውነት ነው፣ እውነት ነው። የአባታችንን ነገር እንዳለ ሆኖ ነው። ምክንያቱም ከላይ ያለው ሰው አንዳንድ ጊዜ እኮ ከላይ ያለው ሰው በደንብ የገባው management ኡን እና ከሆነ መስራት ብቻ ሳይሆን ሁሉንም እሳቸው እንዲሰሩ ማሰራት መቻል፣ ያ ነው ትልቁ።
በቃ exactly ያደርጉ ያሰሩት ዲፕሎማት ማለት ይሄ ነው እንግዲህ።
መንግስትም ይሁን ምንም ይሁን ማሰራት፣ በሩ ከተከፈተ እንደዚህ comfortable ሆኖ ባይመጣ ሰው እኔ ብቻ ሰራዋለሁ ብዬ ብል ወይ እሳቸው ቢሉ እንደዚህ ነው። የእሳቸው ያ ባይኖር ያለውን progress እያየ ነው እና ሁሉም ለእኛም ትምህርት ነው። Management ደግሞ ምን ያህል important እንደሆነ ከእሳቸው አሳይተውናል በተግባር። እንደው ስለ እሱ ብናገር ብዙ ሰዓት መናገር እችላለሁና አሁን እዚሁ ስላለ ነው ስለ እነሱ እንነጋገር ብዬ ነው እንጂ በጣም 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 እንወዳቸው። ግን ገና ተጀመረ ማለት ነው። ዛሬ ገና ነው በደንብ active ሆነ የመጣኸው። በርታ። እንግዲህ busy ስለምንሆን ብንጠፋ ላንፈልግ እንችላለን።
ይልመድብን።
ግን አንተ ራስህ ገብተህ ራስህን ኃላፊነት ስጥ። እኔ የሆነ ድርሻ አለኝ ብለህ እንግዲህ አይደለም። ማንም ሰው የዛሬ 20 ዓመት የመሰረቱት አሉ እዛ ጋር አሉ። የመሰረቱትም ዛሬ የመጣውም ሁሉም እኩል ነው። የቀደመ በክርስትና እንደዛ ብሎ ነገር የለም እና you are very welcome፣ እንወድሃለን።
Thank you, thank you so much.
ተቀርጸ ገብተሃል።
አይቀርም አይቀርም አይቀርም።
ኢዮብዬ፣ ጆን፣ እናንተም እንግዲህ በርቱ፣ ጠንካሮች ናችሁ፣ ታውቃላችሁ። በቤተ ክርስቲያን ካለ ደግሞ ቤተ ክርስቲያን ውስጥ ያለን ደግሞ ምንድን ነው የሚካኤል ልጆች፣ የመድኃኔዓለም ልጆች፣ የኢየሱስ ልጆች ይባላል በደብር። ስለዚህ ውጪ ስንወጡ አንድ አምላክ ልጆች ነን፣ የተዋህዶ ልጆች ስለሆንን we all አምባሳደር ነን ማለት ነው ከቤተ ክርስቲያን ውጭ። የትም ብትወጡ you see እናትህን፣ አባትህን፣ አገርህን፣ እምነትህን ነው represent የምታደርገውና ሁሉ ሰው እናንተን አይቶ በእኛም በእናንተም ሊሰናከል ስለሚችል we have more responsibility ማለት ነው።
ሴቶች ለብቻ ወንዶች ለብቻ።
ፋሲልዬ እንዴት ነው?
እግዚአብሔር ይመስገን።
የዲያቆኖቻችን አባት እንዴት አየው በዓሉ?
በዓሉ በጣም ጥሩ ነበር።
ቆንጆ ነበር።
እግዚአብሔር ይመስገን ለዚህ ያደረሰን ሁሉን ላደረገልን ከእግዚአብሔር በታች ደግሞ ይህን ሁሉ ነገር እንዲከናወን በጉልበት፣ በሀሳብ፣ በጸሎት የረዱን እህቶች፣ ወንድሞች እግዚአብሔር ይስጥልን።
አሜን።
አሁንም በድጋሚ ለዚህ ላደረሰን ለእግዚአብሔር ክብር ምስጋና ይሁን።
አሜን አሜን።
አመሰግናለሁ።
ልጆች እንደዛ ናቸው።
ጌታዬ ዶክተር ይቅርታ ላቋርጥ ነው።
አቤት አቤት።
ዶክተር ኤልያስ እንዴት ነበር ዛሬ ፕሮግራም? የዲያቆን አባት ሁለተኞቹ ሴቷና ወንዱም ይሆን የቅዱስዬም የኢንጂነሮች የዲያቆኖቻችን አባት የቤተክርስቲያን ቀኝ ልጆች እንግዲህ አንተ more active እንድትሆንና ያለህን ደግሞ feeling ብትነግረን።
እኔ በጣም ከምገምተው በላይ ነው የሆነብኝ። ብዙ ችግሮች ታልፈዋል። መጨረሻ ላይ ግን የችግሮች መጨረሻው ስኬት ሆኖ በድል ማለቁ በጣም በጣም ደስ የሚል ነው። ለዚህ አስተዋጽኦ በጣም ብዙ ሰዎች አድርጋችኋል። የመጨረሻ ውጤታችሁን ግን ስታዩት በጣም ልትደሰቱ ይገባችኋል።
የሚቀራችሁም ከዚህ በኋላ ነገር ስላለ፣ አብረንም የሚቀረን ነገር ስላለ በሚካኤል ስም ከዚህ በኋላ ለመቀጠል ቃል ተገብቶ መቀጠል አለበት። ከዚህም በላይ ብዙ አልልም። እንኳን ደስ ያላችሁ ነው የምለው። በጣም ደስ የሚል ነው።
የዲያቆኖቻችን የሁለት ዲያቆኖች የፋሲል እናንተ የሁለት ዲያቆኖች አባት ዶክተር የአንድ ዲያቆን እነ ቅዱስ ከዶክተር ከዲያቆን ባያንሱም ማለት ነው። እና እንዴት አየኸው ውቤ?
በዓላችን መልካም ነው፣ እግዚአብሔር ይመስገን። እግዚአብሔር በፈቀደውና በፈለገው ቀን ሁሉን ነገር አሳክቶልናል። እግዚአብሔር የተመሰገነ ይሁን። መልካም በዓል አክብረናል። ከዚህ በኋላ ያለውን እንግዲህ መልካም ዘመን ያድርግልን።
አሜን ጌታዬ። መጀመሪያ ነው ውቤ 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 እንዴት ደረሳችሁ? ውብሸት ሞክሼዎች ናችሁ ለካ።
አይ ውቤ ያው እኔም ብለኝ ስለማታውቅ እሱን ነው ብዬ ነው።
እንዴት ነው በዓል? በዓል እንዴት ነው?
በዓል በጣም ጥሩ ነበረ። በጣም ደስ ይላል።
እንኳን ደስ አለ። ምን አዲስ እንዴት ተሰማ?
እኔ የተሰማኝ ስሜት በጣም በጣም እጅግ በጣም ከሚጠበቀው በላይ ሆኖ ስለተከበረ በጣም ደስ ብሎኛል። ያው ደግሞ እንግዲህ የሚቀጥለውን ደግሞ ከዚህ በላይ እንደምናደርገው ነው። እኛ ባጎደልንበት እሱ ሞልቶት ሁሉን አስተካክሎታል። ደስ ብሎናል።
ሙሌ እንዴት ነበር በዓል? ዛሬ ሰውን ሁሉ እንደ VIP መኪናው ምኑን take care እያደረግን እንደ valet VIP treat ያደረግክልን አንተን ኃላፊነቱን ወስደህ እንግዲህ የራስህ ኃላፊነት ነው። እኔ thank you ባልልም እግዚአብሔር ያያል።
አይ ዋናው ትልቁ ነገር እግዚአብሔር ይመስገን። ቤት እንግዲህ እግዚአብሔር ነው የሰራልን። ዋናው ትልቁ ነገር ከችግር ወጥተን እግዚአብሔር መንገዱን ጠርጎልን እዚህ በመድረሳችን በጣም እግዚአብሔርን እናመሰግናለን። የሚቀጥለውን ነገር ደግሞ የሚጎለውን ነገር የሚጨምርበትን ነገር በጊዜው ነው። ስለዚህ ለሁሉም ጊዜ አለው እና እግዚአብሔር ይመስገን።
Thank you ሙሌ። ክቡር ጸሐፊያችን አቶ ቴዎድሮስ፣ እኛ ከሰበካ ጉባኤ ስንወጣ እናንተ ቤተክርስቲያኑን ገዛችሁ። እንግዲህ የእኛ እንቅልፍ ነው ማለት ነው። አይ ስቀልድ ነው። እንዴት ተሰማ ቴዲ?
እግዚአብሔር የተመሰገነ ይሁን።
አሜን።
ዛሬ ያየነው ነገር ዛሬ የተሰራ ሳይሆን ትላንት ከትላንት ወዲያ ቤተክርስቲያኑ ከተጀመረ ጀምሮ ይቀመጡ የነበሩ ጡቦች ማለት ይችላል። እነዛ ሁላ ተደምረው ዛሬ ይህንን የሚያክል ነገር እንድናይ አድርገውናልና ይህን ላደረገ ለእግዚአብሔር ክብር ምስጋና ይግባው። እንደ ግል ደግሞ ከልጅነት እስከ እውቀት ያሳደገኝ መልአክ ቅዱስ ሚካኤል ቤት አግኝቶ በቤቱ ተቀምጦ በማየቴ ወደሬ ፍቅሬ ወይም ደስታዬ ወደር የለውም። እግዚአብሔር የተመሰገነ ይሁን። ይሄ አይደለም፣ ገና ገና እንበዛለን፣ ገና እንሄዳለን። ይሄ መቆሚያችን አይደለም። እግዚአብሔር ይክበር ይመስገን።
በላዬ በላይ የድሮ ከቤተ ክርስቲያን ከመምጣቴ በፊት ብዙም ባይሆን በላይ ነው መጀመሪያ የማውቀው። ከዛ ቤተ ክርስቲያን ተገናኘን፣ ሰበካ ጉባኤ አብረን ጀመርን። ከዛም እንዴት ነው የሆነው? በደንብ የተዋወቅነውም እንደ አንድ ሆነን በፍቅር ማገልገልም የጀመርንበት ጊዜ ስለነበር ጥሩ ጊዜ አሳልፈናል። ልጆቹ ልጆቼ ናቸው። እንዴት ነህልኝ? እንዴት ነው? እንዴት አየኸው?
በጣም ሰላም፣ በጣም በጣም ደስ የሚል በዓል፣ በጣም ደስ የሚል ድባብ ነበር። በእውነቱ ያለፈውን 13 ዓመት ብዙ ነገሮች ታልፈዋል። ከፍም ዝቅም በጣም ብዙ ችግሮች፣ ተስፋ አስቆራጭ ሁኔታዎችን ታልፎ ቅዱስ ሚካኤል መጨረሻውን አሳምሮልናል። የራሳችን ቤት የራሳችን ቤተክርስቲያን አክብረናል እና በጣም ደስ የሚል ድባብ ነበረ። እግዚአብሔር ይመስገን።
አሜን። እንኳን ደስ አለ። አዩ አቤት አዩ ዋና አንዱ መስራቻችን ነው። ከመጀመሪያው ቤተክርስቲያን የነበረው እኛ እዚህ ቤተክርስቲያንም አናውቀውም ነበር እና እንዴት ይታይሃል ዛሬ? የተለየ ደስታ እንደሚኖር እገምታለሁ።
በእርግጥም ደስታው ትልቅ ደስታ ነው። እግዚአብሔር የተመሰገነ ይሁን። ይህን ያደረገ አምላክ የተመሰገነ ይሁን። ለዚህ ያበቃንን አምላክ መጀመሪያ ማመስገን አለብንና በዓሉ ጥሩ በዓል ነው። ለዚህ ድል ያበቃን እግዚአብሔር ደግሞ መነሻችን ከትላንትና ነው መሰረቱና ትላንት በህልማችን ስናልመው የነበረው ዛሬ እውን ሆኖ እዚህ መደረሱና ላሰብነው ነገር በእውነትም የቅዱስ ሚካኤል ታቦት በየቦታው ሲዞር የነበረው ማረፊያውን አግኝቶ በቦታው ላይ መቀመጡ ታላቁ ታላቁ የበለጠ ደስታ ያለው በሱ ነው። ዛሬ ከስደት ከእኛ ስደት ሳንስ የእሱም መሰደድና በየቦታው መንገላታት ተነስቶ ዛሬ በቤቱ በመንበሩ ላይ መቀመጡ ታላቅ ደስታ ነው። እግዚአብሔር የተመሰገነ ይሁን።
አሜን
በጣም ደስ የሚልና ቀሪውን ጊዜ ደግሞ እግዚአብሔር ጥሩውን ሰርተን የበለጠውን ልናይ የምንችልበት እድሜ ይስጠን። አመሰግናለሁ።
አሜን። አዩዬ thank you። እንዴት ናችሁ? በዓሉን እንዴት እያያችሁት ነው? አቤት ቡናውም አለቀ እንዴ? እንዴት ነው በዓል እንዴት አለፈ? ጋሼ
እግዚአብሔር ይመስገን በጣም ቆንጆ ሁኔታ ነው ያሳለፍነው።
ቆንጆ ነው ያለፈው። እሰይ እንኳን ደስ አለሽ ልጅሽንም ስላስመረቅ መጥቶ ነበር ጎረምሳው። ፍሬ እንዴት ነው በዓል?
በዓሉ ጥሩ ነው። በጣም ደስ ይላል።
አንቺም ዋና ከመጀመሪያ ከነበሩት እህቶች ከነ ባልተቤትሽ ከነ ማርቆስ ጭምር እንኳን ደስ አለሽ።
እንኳን አብሮ ደስ ያለን።
የዲያቆኖቹ እናት የዲያቆኖቹ አስተማሪ
እሺ ጋሽ ማቲያስ እንኳን አደረሰ።
እንዴት ነሽ? እንኳን አብሮ አደረሰን።
የለበስከው የኢትዮጵያ ባንዲራ በጣም ደስ ይላል። እናመሰግናለን።
እንዴት ነበር በዓል? እንዴት አለፈ?
በዓል በጥሩ ሁኔታ አለፈ። በጣም ደስ ይል ነበር። እግዚአብሔር ይመስገን። አዲስ ቤት ስለሰጠን በጣም ተደስተናል። በጥሩ ጊዜ በጥሩ አሳልፈናል።
አሜን።
አመት አመት ያደርሰን።
በዓሉን እንዴት አዩት? እንዴት ነበርማ?
ማትዬ በጣም ደስ የሚል ነው።
እ እሺ
በጣም በጣም ደስ ይላል። የኔ ጌታ እግዚአብሔር ይባርካችሁ።
አሜን አሜን አሜን። እናንተ ጸሎት ነው፣ እግዚአብሔር የልብ መሻት ያያል። እንዴት አየሽው? እንዴት ነበር ወርቅዬ?
በጣም ቆንጆ ነበር በዓላችን፣ እግዚአብሔር ይመስገነው። በጣም የሚያምር በዓል ነበረ።
አሜን አሜን።
እግዚአብሔር ይስጥልኝ፣ እድሜ ይስጣችሁ እናንተንም።
እንግዲህ ገና አሁን ነው ስራ እየተጀመረ ያለው።
እንግዲህ እግዚአብሔር ለስራውም ጉልበቱን ይስጠን መድኃኔዓለም ክርስቶስ።
ከአሁን በኋላ ይቀጥላል። አሜን።
ማትዬ ማቲ ምን ያ ነገር ምንድን ነው?
እንኳን አደረሳችሁ፣ እንኳን አደረሳችሁ። Hello የዲያቆናችን ባለቤት እንዴት ነበር በዓል?
እንኳን አብሮ አደረሰን። ቆንጆ ነበር፣ እግዚአብሔር ይመስገን። ደስ የሚል በዓል ነው ያከበርነው።
አሜን አሜን። ዲያቆናችን ቤተ ክርስቲያን ሳይኖር ሊቀ ዲያቆን፣ ይቅርታ አንቺ የዲያቆን ሚስት ስለሆንሽ ሊቀ ዲያቆን አልሽ አይደል? እና እቤቱ ቁጭ ብሎ ስንት ዓመት ነው ቤት ያስተማረው? ቢያንስ አንድ 2 ዓመት አስተምሯል አይደል? ዲያቆኖቹ ልጆቹን ትንንሾቹ። ያ የቤተሰቦች ጥረት የልጆቹ የተማሪዎችና የእሱን ተጨምሮ ያንቺም ተሳትፎ ከውስጥ ከሌለ ባል ብቻውን በአንድ እጅ አይጨበጨብም እና እናመሰግናለን። ዲያቆን አንተም ዲያቆን ነው የምትሆነው አይደል? ነብዩ ጎበዝ ዲያቆን ነው የምትሆነው አይደል? ጎበዝ ጎበዝ ካልሆንክ ደግሞ ታውቃለህ እኔ እንደማልወድ ጎበዝ ያልሆነ ልጅ። ምን አልከኝ? ዳቦ purple። Okay ጎበዝ። አንቺ ሙሽሪቷ የዲያቆናችን ባለቤት፣ ዲያቆናችን እዚሁ ዲቁና ተቀብሎ ዲያቆን ነብዩ ትምህርት ቤት ገብቶ ለትምህርት የመጣችው እህታችን ከኢትዮጵያ ኢንጂነር ነብዩ፣ ዲያቆን ኢንጂነር ነብዩ ያው ኮሌጅ ገብቶ በአንድ በምንድን ነው በአንድ ድንጋይ ነው
ያሳድገ ነው።
ልክ ነው።
ያ እና ሚስትም ይዞልን የመጣው የምንወድሽ እህታችን ነሽ። እንዴት አየሽው በዓሉን?
በዓል ደስ ይል ነበር። በጣም ደስ የሚል ነበረ። የሚካኤል ክብረ በዓል የዓመቱ የመጀመሪያ ነው። Was great.
የመጀመሪያሽ ነው?
Actually ሁለተኛዬ ነው።
ሁለተኛሽ ነው። እሺ እና እንወድሻለን።
ደስ ይል ነበር። በጣም ደስ ብሎኛል።
አሁን ልጆችን ማስተማሩን ልጆቻችንን ፊደል ያንቺ ሀሁ እየተማሩ ልጆቼን እኔ አንድ ቀን ሀሁ አስቆጥሬ አላቅምና አንቺ ነሽ የምታስተምሪው። የዲያቆን ነብዩ እህት ሩትዬ ኮሌጅ ተማሪ ነች እና እንወድሻለን። ትምህርት እንዴት ነው? መቼ ነው የምትጨርሽው?
2022 የዛሬ 3 ዓመት።
YouTube ቪዲዮ ላይ ሳይሽ ህፃን ልጅ ሆነሽ ስታሸበሽቢ ነው እንደ ትንንሾቹ።
Oh my God.
Yeah አሁን ይሄ ነው እንግዲህ በቤተ ክርስቲያን አድጎ በቤተ ክርስቲያን ተምሮ በቤተ ክርስቲያን ተጋብቶ መሄድ life። ይሄ ቤተ ክርስቲያን መምጣት it's not እሁድ ብቻ አይደለም አይደለ እናንተ፣ it's lifestyle ነው። Okay ምንድን ነው ክርስትና ማለት? እንዴት ነው? በባህር ውስጥ ጠብ እንደሚል ዘይት ነው። የምንኖርበት ዓለም ባህር ነው፣ በኃጢአት የተሞላ ማለት ነው።
አንቺ ግን እዛው ዘይት ነሽ፣ አብረሽ ትኖሪያለሽ እንጂ አትቀላቀይም ማለት ነው አይደል?
Yeah.
እውነቱ life ኡ እንደዛ ነው። እንዴት ነሽ እህታችን? በዓሉ እንዴት አየሽው?
አመት በዓል በጣም እግዚአብሔር ይመስገን በጣም ደስ የሚል አመት በዓል ነው። በጣም ደስ ይላል።
እንዴት ነው እህታችን ማህሌት? ይሄ በዓል አመለጣት።
አመለጣት። እንግዲህ hopefully ደግሞ next year እዚህ ትኖራለች ብዬ አምናለሁ።
Yeah፣ ለዋናው በሰላም በጤና መሄዷ ነው። ቤተሰብ ልጠይቅ እንግዲህ አብራን የነበረች እህታችን ሄዳለች። አንቺም የሰበካ ጉባኤ አገልጋይ ሆነሽላታል። ዋናው እሱ ነው። ሁለቱንም ትሰሪያለሽ። ሰንበት ተማሪያችን አገልጋያችን
ሰርተፊኬቷን እቀበልላት።
እሱን ታደርጊያለሽ። ሰንበት ትምህርት ቤታችን ትንሽ ብትጠፊም እንዴት ነው በዓሉ እንዴት አየሽው?
በዓሉ ጥሩ ነው። እንኳን ደስ አላችሁ፣ እንኳን ደስ አለን።
እንኳን ደስ አለን፣ እንኳን አብሮ ደስ አለን። አትጥፊ። ማማ እንዴት አያችሁት? በዓል እንዴት ነበር ማማ? ኧረ ይሽኮረመማሉ እሳቸው። አለምዬ እንዴት ነህ? ይኸው ድሮ የሰው ቤት ነበር፣ ተጨናንቀን ነበር። አሁን ተጸዳ አልተጸዳ ቀስ ብለን ይሄ ስጋ ሰዎች አንገት ደፍተው የሚሰሩ እንደዚህ ገብተው ይሰራሉ። ሌሎቹ ቁጭ ብለው ይጫወታሉ። ሁሉም በጸጋው ነው። ነባ ነቢዩ አርሴማዬ እንዴት ነሽ? አሜን። ቆንጆ ነበር በዓል። Guys እንዴት ናችሁ? ሰላም ናችሁ ወይ? ነይ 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 ቢታንያ serious.
He's trying to run away, huh?
Hey.
What's up, Joe?
እንዴት ነህልኝ?
አለን እንዴት ነህ?
ሰላም ነህ?
ሰላም ነህ።
High school graduate አደረግክ አይደል? Last week?
There you go. We out. We out here.
Congratulations.
Thank you.
ዲያቆን ና ዲያቆንዬ እንዴት ነህ? ሰላም ነው ወይ? በዓል እንዴት ነው? ደስ አለ? ደስ አለ?
አዎ።
በዓል ቆንጆ ነበር? እሰይ እሰይ። አርሴማ ስነ ስርዓት
ሰላም።
እንዴት ነበረ ትምህርት? ስንት ዓመት ተማርክ እዚህ ዲቁና?
4።
4 ዓመት። ምን ምን ተምረሃል?
ቅዳሴ እና ውዳሴ ማርያምን።
እሺ። እሺ። ጮክ በላ። ሌላስ?
Yeah.
ቢታንያ ና አቤኔዘር ና አቤኔዘር፣ ዲያቆን አቤኔዘር እንዴት ነህ? እንኳን አደረሰ።
እንኳን አብሮ አደረሰ።
እንዴት አየኸው ጌታዬ?
ጥሩ፣ እግዚአብሔር ይመስገን። የሚያስደስት ነበረ።
የሚያስደስት ነበር።
አዎ።
እሰይ። አንተ የት ነው የተወለድከው?
ኢትዮጵያ።
ኢትዮጵያ ነው የተወለድከው? በስንት ዓመት መጣ?
በ1 ዓመት ሲሞላኝ።
1 ዓመት ሲሞላ መጣ። ጎበዝ። ከዛ ማን ያለው? ቢታንያ ነች እህትህ። ወደ አንቺ እመጣለሁ። ና ና ና ና አቤኔዘር፣ ምንድን ነው የተማርከው የቤተ ክርስቲያን ትምህርት?
መጀመሪያ የዘውትር ጸሎት ተማርኩ። ከዛ ውዳሴ ማርያም ከሰኞ እስከ እሁድ፣ ከዛ ደግሞ አንቀጸ ብርሃን፣ ከዛ ደግሞ መልክአ ማርያም፣ ከዛ ደግሞ መልክአ ኢየሱስ፣ ከዛ አሁን መዝሙረ ዳዊት ላይ ነኝ።
መዝሙረ ዳዊት ላይ ነህ?
አዎ።
እሰይ። እግዚአብሔር ያሳድግ፣ እግዚአብሔር ጠብቅ። ሌሎች ልጆች ደግሞ ማስተማር አለብህ። አሁን ስጨርስ አሁን አባ እያስተማሯችሁ ነው አይደል እናንተ?
አዎ።
Okay። ስለዚህ እድለኞች ናችሁ። እንደ አባ አይነት፣ እንደ አባ ተስፋ አይነት፣ ለቆሞስ አባ ተስፋ አይነት አስተማሪ ማግኘት በጣም በጣም rare እንደሆነ ታውቃላችሁ። ስለዚህ as much as you can focus ማድረግና መማር አለባችሁ ማለት ነው አይደል? ቢታንያ ነው ወደዚህ። ቢታንያ እንዴት ነሽ? እንኳን አደረሰሽ። በዓል እንዴት ነበር?
ጥሩ ነበር። እግዚአብሔር
ቆንጆ ነበር። ስንት ዓመትሽ ነው?
12።
አሁን ያናገርኩት አቤኔዘር ወንድምሽ ነው አይደል? ታላቅሽ?
አዎ።
Okay። አንቺም ከነሱ ጋር እየተማርሽ ነበር ዲቁና ሲማሩ?
አዎ።
ምን ምን ተምረሻል ማየ?
መጀመሪያ የዘውትር ጸሎት ነው የጀመርኩት። ከዛ ውዳሴ ማርያም፣ ከዛ አንቀጸ ብርሃን፣ ከዛ መልክአ ማርያም ላይ ደረስኩ።
መልክአ ማርያም። መዝሙረ ዳዊት አልጀመርሽም?
አነበዋለሁ ግን አልችለውም።
አችው አሁን ዲያቆኖቹ ከአባ ጋር ስለሚማሩ ቼም ነበር። እናንተን ሁሉ ያስተማረው በብዛት ማሚም ቤት እንደሆነች እናውቃለን። ቤት ውስጥ ከሊቀ ዲያቆን
ዲያቆን ዳንኤል።
ዳንኤል፣ አሁን ሊቀ ዲያቆን ነው የሚባለው። ሊቀ ዲያቆን ዳንኤል እሱ ያስተምራል። ቤት ደግሞ ማጥናት ያለ ነው። ስለዚህ እሱንም በደንብ መበርታት አለባችሁ። ታላቅ ወንድምሽም አለ፣ ያንተም ታላቅ ወንድም አለ። እነሱ የሉም፣ የት እንዳሉ አላቅም። አሁን እንኳን አደረሳችሁ። ጎበዝ። ሲያና እንዴት ነሽ እማዬ?
እግዚአብሔር ይመስገን።
አሜን አሜን። አንቺም በደንብ ጸሎት ታደርጊያለሽ ማታ ማታ?
No.
ጠዋት ማታ ማታ አታደርጊም? ጠዋት ጠዋት?
Yes.
ጠዋት ጠዋት ነው የምታደርጊው? ማታ ማታ ማድረግ አለብሽ። እሺ?
እሺ።
እሺ። ጎበዝ። አንቺ አርሴማ እንዴት ነሽ? አይሰማም ድምፅሽ።
እግዚአብሔር ይመስገን።
አሜን። አንቺ ጸሎት ታደርጋላችሁ ማታ ጠዋት? ማታም ጠዋትም ታደርጋላችሁ? ለማን ነው ጸሎት የምታደርጉት? ለማ?
ለቅድስት።
ሌላስ?
ለእግዚአብሔር።
ጎበዝ። በደንብ ጸሎት አድርጉ። ሚጣ፣ ኤልዳና፣ ሚጣ፣ እንኳን አደረሳችሁ።
አቤት። እንኳን አደረሳችሁ።
እንኳን አብሮ አደረሰ። ደህና ናችሁ? እየተማራችሁ ነው? ጸሎት ታደርጋላችሁ ማታ ጠዋት? ጎበዝ። አንቺ ግዕዝ ስለማትማሪ ነው። ሚጣ ጋር ልሂድ። ሚጣ እንዴት አደርሽ? ግዕዝ ትማሪያለሽ አይደል? አንቺ ሁለት ስነ ስርዓት ቁጭ አድርጊው። እሱን ሁለት ዲያቆን ወንድሞች አሉሽ ታላላቆችሽ። ስለዚህ ምንድን ነው አሁን ምንድን ነው የተማርሽው እስካሁን? የት እየተማርሽ ነው? ምን ደርሰሻል?
ቃላት ሕያው።
የትኛውን ነው? የሰኞ ነው የማክሰኞ? የማክሰኞ ምን?
የማክሰኞ።
ውዳሴ ጎበዝ።
ማርያም።
የማክሰኞ በደንብ focus አድርጊ ወደ እኔ። ያ የማክሰኞ ውዳሴ ማርያም ላይ እየተማርሽ ነው አይደል? ቶሎ መጨረስ አለባችሁ። እሺ፣ በደንብ ማጥናት አለብሽ። ጎበዝ። እግዚአብሔር ያሳድግሽ።
አሜን። I make purple.
ስንት ሰዓት ሆነ? ስንት ሰዓት ይሆናል አሁን? ስራው አለቀ። ይኸው እህቶች፣ የዲያቆን ሚስት ስራ እንግዲህ ይኸውልሽ ይሄ ነው። በዓል ተከበረ። በጣም ብዙ ሰው ከ700 ሰው በላይ ይሆናል የነበረው። ሁሉ ሰው ሄደ። እንግዲህ የቀረውን ቀሪው ሰው ይሰራል። ከሌሊት ከረጅም ሰዓት በላይ ከጠዋት ከ3 o'clock in the morning የጀመሩ ናቸው። አሁን ከ12 ሰዓት ከ13 ሰዓት በላይ ቆመዋል ይሄ ሁሉ ህዝብ። ይሄ ወደ 6 ሳምንት የሚሆን ጊዜ የፈጀ እዚህ ጋር ማትረባ ሽንት ቤት ነበረች ትንሽ የነበረችው። ሁሉን ሲሰራን የተከረመው። የ disability access አለው። ገና በር እዚች ጋር separate አልተሰራለትም። ይሄ ሁሉ አዲስ የተሰራ ነው። መስታወት ገና አልገባም እዚህ ጋር። ቀን ከሌሊት ከጠዋት የተጀመረ እስከ 2 in the morning ድረስ ሲሰራ የከረመ ይሄ ወንዶች ሽንት ቤት ነው። ይሄኛው የሴቶች ሽንት ቤት ነው። የሴቶቹ ግድግዳ ተሰርቶለታል። ሁለት መቀመጫ አለው። ስታንዳርዱን የጠበቀ ቤት ነው።
Hi.
Hi, Mama.
Girls' bathroom. ሰላም ካሜራ።
ተረፈ ቤተ ክርስቲያኑ በአንዱ side ይሄንን ይመስላል።